በ1980 ዓ.ም በመቀሌ ከተማ እንደ ማርያም ሰፈር የተወለደው ድምፃዊ ዳዊት ነጋ ወላጆቹን በህጻነቱ በሞት እንዳጣቸው ይነገራል። ድምፃዊ ዳዊት ነጋ በመቀሌ አይደር ትምህርት ቤት የተማረ ሲሆን ራሱን በኑሮ ለመደገፍ ሲል ከትምህርት ሰዓት በኋላ በመቀሌ ጎዳናዎች ላይ ለረጅም ዓመታት የተለያዩ ስራዎችን ሲሰራ እንደቆየ በአንድ ወቅት ተናግሮ ነበር። በ15 ዓመቱ ሙዚቃ እንደጀመረና ለ6 ዓመታት ድራማ መጫወቱም ይነገራል። በልጅነቱ ክራር እየመታ ያንጎራጉር የነበረው ድምፃዊ ዳዊት ነጋ ችሎታውን በማዳበር በትግርኛ ቋንቋ ነጠላ ዜማዎችን ለአድናቂዎቹ አድርሷል። ባባ ኢለ፣ ወዛማይ፣ ቸኮላታና ሌሎቹም ዘፈኖቹ ተወዳጅነትን ካገኙት ውስጥ ይጠቀሳሉ።
ባባ ኢለን ባባ ኢለን ነኽ ባባ ኢለን ላሎይ ባባ ኢለን ንዕነይ ደዋልደይ ዘለላይ ኣብቲ ክንደሚኻ ዓምቢባይ ንዕነይ ደዋልደይ ዘለላይ።
ድምፃዊ ዳዊት ነጋ ሰኔ 5 ቀን ባደረበት ህመም ከዚህ ዓለም በሞት የተለየ ሲሆን ሰኔ 7 ቀን በቅድስት ካቴድራል ስላሴ ቤተክርስቲያን ቤተሰቦቹ፣ ወዳጅ ዘመዶቹና የስራ ባልደረቦቹ እንዲሁም አድናቂዎቹ በተገኙበት ስርዓተ ቀብሩ ተፈጽሟል።
ዳዊት በጣም ቅን፣ ሰው ወዳጅ፣ ትሁት፣ ባህሉን አክባሪ፣ ሃይማኖቱንና ሰው ዘርም ቀለም ሳይለይ የሚወድና የሚያከብር ሰው እንደነበረ እዚህ የተሰበሰባችሁ ወንድሞቹ፣ የሙያ አጋሮቹ፣ ቤተሰቦቹ፣ አብሮ አደጎቹ ያው ምስክር ናቸው። ወንድማችን ዳዊት ባደረበት ድንገተኛ ሕመም በድንገተኛ በራሱ እግር ሆስፒታል ገብቶ ባደረበት ሕመም ሰኔ 5 ቀን ወደ አመሻሽ አካባቢ ሕይወቱ ከዚህ ዓለም በሞት ተለይቷል።
የተቋቋመ አንድ ኮሚቴ ስላለ በዚህ አጋጣሚ አንድ መልእክት ለማስተላለፍ ነው። የምንወደው ጓደኛችን ከመሞቱ ከ12 ሰዓት በፊት በስልክ አግኝቼው ነበረ እና ከዚህ በኋላ እንዴት ራሱን መጠበቅ እንዳለበት ነበር እየነገረኝ የነበረው። በማግስቱ ያው እግዚአብሔር የፈቀደው ነገር ሆነ። አሁን ዳዊት በሕይወት የለም። ዳዊት የሰራው ታሪክ ግን ከኛ ጋር ይኖራል።
ድምፃዊ ዳዊት ነጋ ባለትዳርና የአንድ ልጅ አባት ሲሆን ወዳጅ ዘመዶቹና የዳዊት አድናቂዎች ለቤተሰቦቹ ድጋፍ እንዲያደርጉ ጥሪ ቀርቧል።
ዳዊትን የምትወዱ ሰዎች ከሆናችሁ ሁል ጊዜ ሰዎችን በመቅበር ብቻ የምንታወቅ ሰዎች፣ ዳዊት ቤተሰብ ያለው ሰው ነው። ልጅ ያለው፣ ቤተሰብ አለው፣ የሚረዳቸው ወንድሞችና እህቶች ያሉት። ዛሬ ከዚች ደቂቃ ጀምሮ ማንም ሰው የላቸውም። ይህንን የምታውቁ ሰዎች የተቋቋመ ኮሚቴ አለ። በዚህ ኮሚቴ አማካይነት ይህንን ቤተሰብ ለአንዴም ለመጨረሻም ጊዜ ለመታደግ ሁላችሁም የስነ ልቦና ዝግጅት እንድታደርጉ በዚሁ አጋጣሚ ያሳስባለሁ።
ባላገሩ ቴሌቪዥን በድምፃዊ ዳዊት ነጋ ሞት የተሰማውን ሐዘን እየገለጸ ለቤተሰቦቹና ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን ይመኛል።